2012 ዓ.ም. ወደ ቅድስት ሀገር ኢየሩሳሌም ልዩ መንፈሳዊ ጉዞ ከዮድ አቢሲኒያ አስጎብኝና የጉዞ ወኪል ጋር። ሁሌም በምንሰጠው አገልግሎት ከበሬታና አመኔታ የተቸረው ድርጅታችን ዮድ አቢሲኒያ ዛሬም እንደ ትላንቱ ደረጃውን በጠበቀ መስተንግዶ፣ ጥንቃቄና ኃላፊነት ባለው አሰራር የምዕመናንን ደህንነት ጠብቀን ሁሉንም ቅዱሳን ስፍራዎች ለማስጎብኘት ለደብረ ዘይትና ለትንሣኤ የ2012 ዓ.ም በዓል ወደ ቅድስት ሀገር ኢየሩሳሌም ጉዞ ምዝገባ ጀምረናል። እርስዎም የታደሰ ፓስፖርቶን በመያዝ ቦሌ ብራስ ሆስፒታል አጠገብ በዮድ አቢሲኒያ የባህል ምግብ አዳራሽ ቅጥር ግቢ ውስጥ ወይም 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ አንደኛ ፎቅ ላይ ከሚገኘው ቢሮአችን ፈጥነው ይመዝገቡ። በቡድን ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ እንሰጣለን። ለበለጠ መረጃ በሞባይል ቁጥራችን 0927 35 66 54 ወይም 53 ላይ ይደውሉልን። ዮድ አቢሲኒያ አስጎብኝና የጉዞ ወኪል፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
የዮድ አቢሲኒያ የባህል ምግብ አዳራሽ ላለፉት 16 ዓመታት የኢትዮጵያ የባህል አምባሳደር በመሆን የሀገራችንን መልካም ገጽታ አስተዋውቋል። የኢትዮጵያን ባህልና ራሷ ኢትዮጵያን በአንድ ቦታ የሚያገኙበት የዮድ አቢሲኒያ። በባህል ምግብ አዳራሾቻችን ከባህላዊ ምግቦች በተጨማሪ በኢትዮጵያውያን ባህላዊ ጨዋታዎች መንፈስዎን ያድሳሉ። ከመደበኛ አገልግሎቶቻችን በተጨማሪም ለሰርግ፣ ለመልስ፣ ለቀለበት፣ ለልደትና ለተለያዩ ፕሮግራሞች የምግብ ዝግጅት እንዲሁም ለጉዞ የሚሆን አገልግልም አዘጋጅተን እናቀርባለን። ኑ ባህላዊ ቡናችንን ከሀገርኛ ክብሩና ስርዓቱ ጋር እያዩ ይስተናገዳሉ። አምባሳደር ነንና ኢትዮጵያን በባህል አዳራሾቻችን እናስጎበኞታለን። በቂ የመኪና ማቆሚያም አለን። አድራሻ ቁጥር 1 ቦሌ ከብራስ ሆስፒታል አጠገብ፣ ቁጥር 2 ሳር ቤት ከቴሌው ፊት ለፊት። ዮድ አቢሲኒያ የኢትዮጵያ የባህል አምባሳደር።
መምህር፣ እንግዲህ ሳምንት በክፍል 1 ሃይማኖት፣ እምነት እንደገና በሶስቱ ህግጋት ምን እንደሚመስሉ በህገ ልቦና፣ በህገ ኦሪት፣ በህገ ወንጌል አይተናል። ዛሬ ደግሞ የምናነሳቸው ነገሮች እንግዲህ አሁን ያለንበት 21ኛው ክፍለ ዘመን ላይ ነው። በዚህ ዘመን ደግሞ ሳይንስ አለ፣ ባህል አለ፣ ፍልስፍና አለ፣ ስልጣኔ አለ። እንዲሁም የቴክኖሎጂ ውጤቶች በሰፊው በዓለም ላይ ከፍተኛ ቦታ ይዘው የሚገኙበት ጊዜ ነው እና እስቲ ሃይማኖትን ከሳይንስ፣ ከባህል፣ ከፍልስፍናና ከስልጣኔ አንጻር እንዴት እናየዋለን?
እሺ፣ አንዳንድ ጊዜ ሃይማኖት ስንል ቅድም መግቢያችን ላይ ለነፍስ ብቻ አይደለም ለስጋም የሚሰጠው ጥቅም አለ። ሃይማኖትን ለመግለጽ እንደ ሃይማኖት ለመኖር በሃይማኖት የተቃኙ ሰዎች የሚጽፏቸው ጽሁፎች፣ የተናገራቸው ነገሮች በሙሉ ሰዎች ናቸውና በስጋ ሲኖሩ በሃይማኖት በኩል ያገኙት ብዙ እውቀት አለ። ያን እውቀት የምንጠራበት ስያሜ ሊለያይ ይችላል። እንግዲህ አንዳንዱ ሌላው ሳይንስ ይበለው፣ ፍልስፍና ይበለው፣ ጥበብ ይበለው፣ ምንም ይበለው እውቀት አለ። ለጊዜው ያንን እውቀት ሳይንስ ብለን ፍልስፍና ብለን ብንጠራው አሁን ለዚህ አውድ በእኛ ግንዛቤ እውቀት ብለን እንጥራው ብለን በዚህ እንስማማና እንግዲህ አውዱ ሊለያይ ይችላል እንደ ቦታው እንደ ሁኔታው።
በእኛ ግንዛቤ
ተመራማሪዎች፣ አዋቂዎች፣ አባቶች አሉ። እንዲያውም መጀመሪያ ፍልስፍናን እናየውና ከሳይንስ የሚቀድመው እሱ ስለሆነ ፍልስፍናን ታላላቅ ይሄ በገዳም ውስጥ የሚኖሩ ወይም በዓለም ውስጥ እየኖሩ እግዚአብሔርን የሚያመሰግኑ ጤዛ ልሰው ድንጋይ ተንተርሰው የሚኖሩ ሰዎችን መጽሐፍቶቻችን ሲገልጧቸው ፍልሱፋን ቅዱሳን በሀበ እግዚአብሔር ይሏቸዋል። ፍልሱፋን አሁን አንዱን ቅዱስ ፈላስፋ ብትል ሰው እንዲህ ብሎ ቅር ሊለው ይችላል። ግን ፈላስፎች ይባላል። ፍልሱፋን ነው የሚላቸው። ፍልሱፋን ማለት ምን ሲላቸው ነው? ቅጥነተ ሕሊና የሚባላል ረቂቅ ሀሳብ የሚያመላልሱ ሰዎችን ፍልሱፋን ይላቸዋል። ረቂቅ የዓለምን ሀሳብ አይደለም፣ ነገረ እግዚአብሔርን እያሰቡ እንደውም አንዳንድ ጊዜ በዓለም ላይ እብዶች ሁሉ ሊባሉ ይችላሉ። በዚህ አጋጣሚ ስለ ዮሐንስ ሐፂር የተጻፈውን ነገር ፍልስፍና ማለት ምን ማለት እንደሆነ፣ ፈላስፋ ማለት አንዳንድ ሰው እዚህ ሀገር ዝም ብሎ ይሄ ጎሰቆለ ምን ያህል ምን ያህል ማለት ብቻ አይደለም። ዓለም ላይ ያለ ፍልስፍና እንደዛ ሊሆን ይችላል። እንደ ቤተክርስቲያናችን ያለውን ብቻ ነው መናገር የምፈልገው። ፍልስፍናቸው እንዴት ነው፣ መመሰጣቸው ምን ይመስል ነበር ስንል ለመፍቅደ ደብር ይለዋል። ለገዳሙ ጉዳይ ወደ ከተማ ሄደው እንቅብ ሸጠው መመለስ ነበረባቸው እና ዮሐንስ ሐፂር የሚባሉት መነኩሴ ወጥተው እንቅባቸውን ይዘዋል።
ገዢ መጥቶ ሰውዬ ስንት ነው ይሄ እንቅብ ይላቸዋል። ወደ ሰውየው ወደ ገዢው ዞር ብለው ሚካኤል ነው የዐቢ ወእምነ ገብርኤል፣ ሚካኤል ነው የሚበልጠው ወይስ ገብርኤል ይሉታል። ሰውዬ እንቅብ እኮ ነው ይዘህ የመጣው፣ ገብርኤል ሚካኤል ለምን ትላለህ ይላቸዋል። እዛ ገበያ ውስጥ ሆነው የገበያውን ጉዳይ ረስተውታል። ፍልሱፍ ማለት እንደዛ ነው። ከምድር አልፎ ሰማይ ሰማያት እያዩ የመላእክትን ዓለም እያዩ መራቀቅ፣ እሱ ነው ፍልሱፍ የሚያሰኛቸው ወይም ፍልሱፋን እንዲባሉ የሚያደርጋቸው። እና በመጽሐፍ መነኮሳት ላይ እነዚህ ታላላቅ የበቁትን ቅዱሳኑን ፍልሱፋን ነው የሚላቸው። በነገረ እግዚአብሔር፣ በነገረ ሃይማኖት፣ በነገረ ሕይወት፣ በዚህም በሚታየውና በማይታየው ዓለም ላይ የተራቀቀ አስተሳሰብ ስላላቸው ማለት ነው። ይሄንን ይዘን ይሄ ፍልስፍና ወደ እግዚአብሔር ያደረሳቸው ሰዎችም አሉ። ዲዮናስዮስ የተባለ የቤተክርስቲያናችን ሊቅ የቅዱስ ጳውሎስ ተማሪ ነው። ከፍልስፍና ወደ ጵጵስና መጥቷል። እንዴት መጣ ያለ እንደሆነ እንዲያውም አሁን ይህን ፕሮግራም የሚሰሙ ሰዎች፣ በዓለም ትምህርት ያሉ ሰዎች ፀሐይ እንዴት ነው የምትበራው ተብለው ቢጠየቁ የሚመልሱት የራሳቸው ሳይንሳዊ መልስ አላቸው። በቤተክርስቲያን በኩል ያለን የፍልስፍና አስተሳሰብ ግን ደግሞ ይለያል። ምንድን ነው? ስለ ሃይድሮጅን እና ስለ ሂሊየም ስለ ፀሐይ ሰው ሄዶ ያየው የለም። ሃይድሮጅን እና ሂሊየም ነው የሚያበራልን ምናምን ምናምን ብሎ ሊያብራራልን ይችላል ሰው ስለ ፀሐይ። በዲዮናስዮስ አስተሳሰብ ግን ፀሐይ የምትበራው ከውቅያኖስ የተነሳ ነው። ይሄ መቼ ታየ? ክርስቶስ በተሰቀለ ጊዜ እንደሚታወቀው ዓለም ጨልሞ ነበር። በዚያች ቅጽበት ዲዮናስዮስ ውቅያኖስ አጠገብ ሄዶ ይመራመር ነበር እና ውቅያኖሱ ጸጥ አለበት። ጸጥ ሲል ውቅያኖስ ባህሪው ወዲያ ወዲህ ማለት ነው፣ በማዕበል በሞገድ መመላለስ ነው። ጸጥ ብሎ ሜዳ መሰለበት፣ አልገባውም። ከ14 ዓመት በኋላ ግን ቅዱስ ጳውሎስ ስለ ኢየሱስ ክርስቶስ ልደት፣ ጥምቀት፣ ሞት፣ ትንሣኤ፣ ዕርገት፣ ዳግም ምጽአት ሲያስተምር ሰማውና ልቡ ተነክቶ መጣ። ምንድን ነው የምታወራው? ጌታ ኢየሱስ ክርስቶስ ከዚህ በፊት አንተንም እኔንም ሰማይን ምድርን የፈጠረ አምላክ እንዲህ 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 ብሎ ተሰቅሎ ሞቷል፣ ዳግም ይመጣል። እንዲህ ለነገሩ በተሰቀለ ለመሆኑ በተሰቀለ ጊዜ ምንድን ነው እስኪ የሆነውን ንገረኝ። እንዲህ እንዲህ ነው፣ ዓለም ጨለመ። ለካ ያችን ሰዓት አገኛት ማለት ነው። ፀሐይ መብራት የምትችለው ውቅያኖሱ እስካለ ድረስ ነው። ስለዚህ በሌላ አነጋገር ፀሐይ ተርባይን ካላት ውቅያኖስ ነው ማለት ነው። ፀሐይ ጸጥ ሲል አትበራም እያለ ነው። ከዚህ በኋላ ነው እንግዲህ ይሄንንና ያንን አስማምቶ የሚያኖር አምላክ የኔም አምላክ ነው ብሎ ከፍልስፍና ወደ ክርስትና ከዚያም ለጵጵስና ደረጃ የበቃው።
መብቃት የቻለው።
ሰብአ ሰገልን ቤተልሔም ያደረሳቸው ፍልስፍና ነው፣ ሃይማኖት አይደለም። በማቴዎስ ወንጌል ምዕራፍ 2 ላይ የምናያቸው ነገስታት 12 ነበሩ። በኋላ ሶስቱ መጡ። እነዚህ እኮ አባታቸው ዠረደሽት በፍልስፍና ሲፈላሰፍ በባህር ዳርቻ ሆኖ የተገለጠለት እውነት ነው። ከብዙ ዓመት በኋላ የ2 ዓመት መንገድ በእግር ተጉዞ ወደ ቤተልሔም ያመጣቸው ምን ማለት ነው? ፍልስፍና ወደ እግዚአብሔር ሲያደርስ መልካም ገጽታ አለው። ፍልስፍና ከእግዚአብሔር ሲያወጣ መጥፎ ጎን አለው። ስለዚህ ፍልስፍና ማለት እንደ ተቀባዩ እንደ ግለሰቡ ይወሰናል። ቋሚ መልክና ይሄ ብቻ ነው የሚባል መልክ የለው፣ ቁመና የለው። ሰዎች በጎውን ነገር ይዘው ሲመጡበት የተጠቀሙበት አሉ እና ፍልስፍና መጥፎ ገጽ ብቻ አይደለም ያለው ለማለት ነው። አሁን ፈላስፋ ማለት ከሃዲ ማለት ነው የሚመስለው ብዙ ሰው፣ አይደለም። የቅዱሳን ስም ሊሆን ይችላል። እንዳልኩ በህንፃ መነኮሳት በመጽሐፍ መነኮሳት ላይ ፍልሱፋን ይላቸዋል። ከዓለም ተነስተው ወደ እግዚአብሔር ለመድረስ መንደርደሪያ ይሆናቸዋል። እዚህም ከመጡ በኋላ ምድርን አልፈው ሰማይን ዓለመ መላእክትን ይጎበኛሉ፣ ይራቀቁበታል። ያ መራቀቃቸው ፍልሱፋን ያሰኛቸዋል። ስለዚህ ፍልስፍና ለሃይማኖት ግብአት ሲሆን እናያለን ማለት ነው ባጭሩ። ወደ ሳይንስ ስንመጣ እሱ በቁስ አካል ላይ የተመሰረተ ነው። ብዙ ነገሩ እስካሁን ድረስ በዓለም ላይ ያለው ተጨባጭ መረጃ እኔ የሳይንስ ሰው ስላልሆንኩ ያየሁትን የሰማሁትን በጥቂቱ የተነገርኳትን ነው እንጂ ጥልቅ እውቀት በዛ ላይ ሊኖረኝ የለም። ግን በጥቂቱ ስለ ሳይንስ የገባንን ከሃይማኖታችን አንጻር ለማየት እስከዛሬ ድረስ ባለው ሂደት ውስጥ ሳይንስና ሃይማኖት ተቃራኒ ናቸው አይደለም? እስከዛሬ ባለው እንዲህ ባጭሩ ጥሩ ምሳሌ ጥሩ ወቅት ላይ ነን ያለ ነው። መጽሐፍ ቅዱስ ስለ ምግባችን ይነግረናል። ሃይማኖታችን ስለ ምግብ አመጋገባችን ብለን ያገኘነው እንዳንበላ ሰኮናው የተሰነጠቀ የሚያመሰኳ ማለት የሚያመነዥክ እንስሳ መብላት እንዳለብን ይነግረናል። እንደው ዝም ብሎ በልብ የሚሳቡ በእግር የሚሽከረከሩ በክንፍ የሚበሩ እንስሳት አራዊት ሁሉ አይበሉም።
ቻይና በሆነ የጦርነት ጊዜ ከአውሮፓውያን ምግብ ከአሜሪካ ከአውሮፓ ምግብ እርዳታ ላለመቀበል የጀመረችው የችግር ጊዜዋ ግን ብዙ ምግቦች አላመዳት። ከመጽሐፍ ቅዱስ ተቃረነች። ዓለምም ልክ እንደሷ ያገኘውን ሁሉ መብላት ጀመረ። አሁንስ ኮሮና ቫይረስ ሲመጣ ምናልባት ሰልፍ ላይ ከሆነ የሚንቀሳቀስ ሕይወት ያለውን ሁሉ መብላት ማቆም ይገባናል የሚል አንዱ በትልቁ የተያዘ ባነር ነበር። ምን ማለት ነው? ቢቆይም ኮሮና ቫይረስ መጪው ከየት እንደመጣ አሁን ምንጩን እያጠኑት ነው። ከአመጋገብ ብልሽት ምክንያት የመጣ ነው። መጽሐፍ ቅዱስ ያለ ምክንያት አይደለም የከለከለ። ጊዜ ጠብቀው የሚፈነዱ የበሽታ ክምችቶች አሉ ዝም ብሎ በአንዳንድ እንስሳት ላይ። ስለዚህ ያገኘን ሁሉ መብላት ተፈጥሯዊም ሰዋዊም እንዳልሆነ መጽሐፍ ቅዱሳችን መሰረት ነው ማለት ነው። ይሄ አሁን ከሳይንስ ጋር ተባበረ እያልኩ ነው። እንደው ሌላም ልንገርህ፣ ሃይማኖት ለሳይንስ ብዙ ግብአት ሰጥቶታል። ለምሳሌ ዘመድ ከዘመድ መጋባት ብዙ ሰው ላይረዳው ይችላል። ዛሬ ግን አንድ ሰው አንድ ወንድም እህቱን ቢያገባት ምን ሊሆን እንደሚችል ሳይንስ እኮ አውግዟል። በጣም አደገኛ በሽታ የዲኤንኤ መዛባትን ያስከትላል አለና እኮ አሁን ዘመናዊ ሳይንስ። መጽሐፍ ቅዱስ እስከ ሰባት ቤት የከለከለበት ምክንያት ያለ ምክንያት ደሙ መጥራት ስላለበት ነው። ያ ተመሳሳይ ዝርያ ምን አደጋ እንዳለው ደግሞ ሳይንስ አብራራ። ከጊዜም በኋላ ቢሆን መጽሐፍ ቅዱስ ከሳይንስ ጋር ከሳይንስ ከመጽሐፍ ቅዱስ ጋር መተማመን እየጀመረ ነው ማለት ነው። ይሄ ብቻ አይደለም። ትንሣኤ ሙታንን አስመልክቶም ሰፊ ትምህርት አለ። አሁንም ባለው ሳይንስ ሰው ከሞተ ይነሳል ላይነሳም ብትል አብዛኛው ሰው ምናልባት አሁን አልነሳም ሊል ይችላል። ግን quantum physics ደግሞ ነገሩን ቀየረ። ምን ማለት ነው? እንደ ክርስትና አስተምሮ ሰዎች ክፉና ደግ ሆነው ይነሳሉ ብሎ ባያምንም እየተንደረደረ ያለበት መንገድ ግን ሞቶ የሚቀር የለም። ምክንያቱም የተገነባንበት ኒውትሮን፣ ፕሮቶን፣ ኤሌክትሮን በባህሪያቸው አይፈጠሩም፣ አይጠፉም። ስለዚህ ሰው ቢሞትም ይነሳል ማለት ምን ማለት ነው? እነዛ ያ አካሉ ወደ energy ተቀይሮ ይመጣል፣ ይነሳል። ለምሳሌ ምን ይላሉ ሲያብራሩት እነሱ፣ ለምሳሌ መብረቅ ሊሆን ይችላል፣ እንስሳ ሊሆን ይችላል፣ የሆነ ነገር ሊሆን ይችላል ብለው ያምናሉ። ቅዱስ ጳውሎስ ግን ደግሞ አሁን ወደዚህ መምጣታቸው አይቀርም። አንተ ሞኝ፣ አንተ ጤፍ ዘርተህ አገዳ ይበቅላል ወይ አለ። ወይም በቆሎ ሊበቅልልህ አይችልም። ስንዴ ዘርተህ ጤፍ ሊበቅል አይችልም። ሰው ሆነህ ትቀበራለህ፣ ሰው ሆነህ ትነሳለህ እንጂ መብረቅ ሆነህ አትነሳም። ምክንያቱም ዘር ዘር ነው። በአይናችን ያላየነውን ኤሌክትሮን ወይም ደግሞ በመሳሪያ የታየ ኤሌክትሮን አለ። እኛ የገበሬው እርሻ ምስክር፣ በቅርብ ያለ ምስክር አለ። ምን ማለት ነው? አሁን ሳይንስ እየተጠጋ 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 እየሄደ ነው። ስለዚህ ከሃይማኖት ወይም ከመጽሐፍ ቅዱስ ብዙ ግብአቶችን እየወሰደ ነው። በተለይ አደገኛ በሚባሉ ከአመጋገብ፣ ከጋብቻ፣ ከጤና አንጻር ሌሎችንም ነገሮች ብንመለከት ከመጽሐፍ ቅዱስ እጅግ ብዙ ነገሮች ወስዷል። ሌላም እንናገር። ዛሬ artificial ደመና ከመሰራቱ በፊት በዓለሙ ዓለም በጣም ሰልጥኖ ደመና ሳይሰራረቅ በሳይንስና ሳይንቲስት የሚባል ነገር ምድሪቱ ጋር ገና ሳይታወቅ በደንብ ኢትዮጵያዊ አባ ጊዮርጊስ ዘጋስጫ ከ600 ምናምን ዓመት በፊት፣ ያው እንግዲህ 700 በል፣ ከዚህ ዓመት በፊት ስለ ደመና ስለ ዝናብ ምን አለ? በተነጊሜ ረቂቅ ዘያቁሮ ለማይ፣ ውሃውን በረቂቅ ጉም የሚቋጥረው፣ የአርጎም ቀላይ ከውሃ ያተነዋል፣ ከውቅያኖስ ያተነዋል፣ ወያወርዶ እምኖሃ ሰማይ መልሶ ያወርደዋል አለ። ይህ እኮ የቤተክርስቲያናት ትልቁ ሳይንስ ማለት ይሄ ነው። እኛ ኢትዮጵያውያን አልተጠቀምንበትም። ሌሎቹ ግን ይሄንን ኢትዮጵያዊ እውቀት ወስደው ተጠቀሙበት። ደመና ዝናብ እንዴት ሊመጣ እንዴት ሊፈጠር እንደሚችል ማወቅ ብቻ አይደለም፣ artificial ደመና መፍጠር ችለዋል። የሚያሳዝነው በዚሁ አጋጣሚ ይሄ እውቀት ያለን ህዝቦች artificial ደመና አይደለም ምንም ሁለት ሶስት ጊዜ መብላት እንኳን ቸግሮናል። ይህንን እውቀት ሰርቀው የወሰዱ ሰዎች ግን በዚህ ሃይማኖታዊ መጽሐፍ ላይ ተመስርተው ከቤተ ክርስቲያናችን እውቀትን ሰርቀው ወስደው ብዙ የሕክምና፣ የስነ ፈለክ፣ የስነ ምድር እንዲሁም ምድሩንም ሰማዩን ብቻ ስነ ደመናውን የሚያስሱበት ብዙ እውቀቶችን ወስደዋል። ሳይንስ ከሃይማኖት ወደደም ጠላም ብዙ ግብአቶ አመነም አላመነም ብዙ ግብአቶችን ወስዷል።
ስለዚህ አሁን ከመጽሐፍ ቅዱስ ወይም ከሃይማኖት መጻሕፍት ከሃይማኖት መሪዎች የተለየሁ ነኝ የሚልበት ቁመና የለውም፣ ሊኖረው አይችልም። በነገራችን ላይ ሌላም ልጨምርልህ፣ ሳይንስ ብዙ ጊዜ ከሃይማኖት የተለየ ነው ብሎ የሚያስበው ሰው በተለይ አዲሱ ትውልድ እንደዛ ስለሚበዛ ማለት ነው። እኔ ለምሳሌ 1 ሲደመር 1 ስንት ነው ብዬ ብጠይቅ ስንት ትለኛለህ?
በሂሳብ ስሌት 2 ነው ልልህ የምችለው።
ሁለት አልከኝ። እሺ አይደለም ብልህ ማስረጃ ምንድን ነው? ምንም ማስረጃ ሊኖር አይችልም። ምናልባት ካልኩሌተሩን ትመታለህ። ይሄ ማስተረጃ ካልኩሌተሩ ብለህ ትመታለህ። ምንም የሆነ ማሽን ልታመጣ ትችላለህ። ማሽን እሱ እውነተኛ ለመሆኑ ምንድን ነው ማስረጃ? አላምንም። ይሄ 4 ነው ብልስ፣ እሺ 100 ነው ብልስ፣ ስምምነት ነው እንጂ የሚያግደኝ። ስምምነት ደግሞ የሃይማኖት አንዱ አካል ነው። ስምምነት ነው እንጂ የሚያግደኝ ሌላ አይደለም። ምንም ሌላ መርህ የለም። ልክ ሌላ ተጨባጭ ነገር ልታመጣልኝ አትችልም።
ስለዚህ ሰዎች ተስማምተው ያስቀመጡት ህግ ነው።
ተስማምተው ነው። ያ ስምምነት ደግሞ የሃይማኖት ውጤት ነው። ሌላው አሁን በስምምነት ወይም ደግሞ የሃይማኖት አካል የሆነ ስምምነትን ይዘን የምንነጋገራቸው ብዙ ነገሮች አሉ። በሂሳብ ደረጃ አክሲየም የሚባለው እኮ ለዛ ነው። እሙን ማለት ነው። ለምን ብለህ የማትጠይቀው ማለት ነው። 360 ዲግሪ ማለት 190 ዲግሪ፣ 15 ዲግሪ፣ እኔ 15 ዲግሪ አይደለም ብትል የሚከለክል ስለሌለ የጋራ ቅቡልነቱ ነው የሚከለክል። አይ ይሄን እንዲህ እንበለው፣ እንዲህ ቢሆን እንዲህ እንበለው ብለው ማለት ነው። ያ የጋራ ስምምነት የሳይንስ እምነት ይባላል። ስለዚህ በዛ እምነት ላይ ቆሞ ነው እንጂ የሚሄደው ሳይንስን በሳይንስ ማብራራት አይችልም። በእሙኖች ነው የሚያብራራልህ። እሙኖች ማለት እሺ ብለህ የምትቀበላቸውን ነገሮች ይሄ ከሆነ እንዲህ ነው እሺ ብሎ ነግሮ ማለት ነው። በዛ ሳያሳምን ሌላ ማስረጃ ሊሰጥ አይችልም። ስለዚህ ከሃይማኖት ተለይቶ የትም ሊደርስ አይችልም ማለት ነው። በሌላ አነጋገር
ወደ መጽሐፍ ቅዱሳችን እንምጣና እንግዲህ በመጽሐፍ ቅዱስ ውስጥ እምነታችሁ ታላቅ ነው የተባለላቸው በርካታ ሰዎች አሉ። እስቲ ከነሱ ውስጥ የተወሰኑትን እያነሳን እንግዲህ ሃይማኖትን አንስተናል፣ እምነት ምን ማለት እንደሆነ ተረድተናል። እስቲ ታላላቅ እምነት የነበራቸውን ሰዎች ታሪክ እናይ።
እንግዲህ ብዙ ሃይማኖታቸው ትልቅ እንደሆነ ትልቅ ሃይማኖት እንዳላቸው የተነገረላቸው አለ። በነገራችን ላይ ትልቅ ሃይማኖት ማለት ምን ማለት ነው ሲባል በስራ የሚገለጥ ሃይማኖት ማለት ነው እንጂ ሃይማኖት ትንሽና ትልቅ የለውም። አይጨመርም፣ አይበዛም። ትልቅ ማለት በስራ የተገለጠ ሃይማኖት ማለት ነው። ትልቅ የሚያሰኘው እሱ ነው። እና መድኃኒታችን ኢየሱስ ክርስቶስ ከዚህ አንጻር ስለ መቶ አለቃው የተናገረው በጣም ደስ ይላል። በመጽሐፍ ቅዱስ ውስጥ መቶ አለቃው እንደሚታወቀው ልጁ ታሞበታል። መድኃኒታችን ኢየሱስ ክርስቶስ ሃይማኖቱን አይቶ ክብሩን ጥሎ ወደ ኢየሱስ ክርስቶስ የመጣ ሰው በመሆኑ መጥቼ እፈውስልሃለሁ አለው። እሱም ምን አለ? ኢይደልወኒ ትባእ ኢይደልወከ ትባእ ታሕተ ጠፈረ ቤትየ፣ አንተማ በእኔ ቤት ልትገባ በእኔ በር ልታልፍ አይገባም ብሎ በትህትና ተናገረ። እና እንዲህ አይነት ነገሮችን ከተናገረ በኋላ መጨረሻ ላይ መድኃኒታችን ኢየሱስ ክርስቶስ ስለሱ ስለ መቶ አለቃው ምን አለ? እውነት እውነት እላችኋለሁ በእስራኤል ሁሉ እንዲህ ያለ እምነት አላገኘሁም ይላል። አሁን ምናልባት ይሄኛው መጽሐፍ ቅዱስ አልገለጣትም እንጂ የትርጉም ልዩነቶች አሉ። እንዲህ ያለ ታላቅ እምነት ይላል። ሌሎችን version ኦች ብትመለከታቸው ይሄኛውን ሳይሆን እንዲህ ያለ ታላቅ እምነት ይለዋል። አብይ የሚለው የግዕዝ ቃል እና ታላቅ እምነት ማለት በስራ የተገለጠ ነው። ይሄ ሰው ሃይማኖቱን በትህትና ገለጠው። በትህትና እንደሚታወቀው በቤቴ ልትገባ ወደ ቤቴ ልትመጣ አይገባኝም አለ። ሁለተኛ በምሳሌም ገልጧል። የተለመደ ታሪክ ነው። እኔ እንኳን ብዙ ሰራተኞች አሉኝ፣ አንዱን ጣል አንዱን ፍለጥ ቁረጥ ብለው ያደርጋሉ። አንተም እኮ መናገር ብቻ ይበቃሃል፣ ቃል ተናግረህ ልጅ ይድናል አለ።
ቃል ብቻ ተናገር ነው።
ይሄ ጥበብ ይባላል። ሁለተኛ ሃይማኖቱ ልጄን ያድንልኛል ብሎ ወደሱ መሄዱና ቃል ስትናገር ልጄ ይድናል ማለቱ ይሄ ያው ጥበብ፣ ትህትና፣ ሃይማኖት፣ እነዚህ ሶስት ነገሮች ታላቅ ሃይማኖት ወይም ትልቅ ሃይማኖት ያለው ሰው እንዲባል አድርጎታል። ስለዚህ በመጽሐፍ ቅዱስ ታላቅ ሃይማኖት ያላቸው ሰዎች ከተገኙ ታላቅ የተባለ ሃይማኖታቸው ታላቅ ሃይማኖት በራሱ የሚያንስ የሚጨምር ወይም ትልቅ ትንሽ ተብሎ የሚገለጥ ስላለው አይደለም። በሚሰሩት በጎ ስራ ሃይማኖታቸውን በሚገልጡበት መንገድ ግን ትልቅ ሃይማኖት ይባላል። ይቺ ብቻ አይደለችም፣ ይሄ ብቻ አይደለም። ከነናዊትም ሴት ኦ ብእሲቶ ዐቢይ ሃይማኖትኪ፣ ሃይማኖትሽ ታላቅ ነው ተብሎላታል። ማቴዎስ 13 ላይ የምናገኛት ሴት።
ምንድነው ሃይማኖቷ ትልቅ የሆነ? እባክህ ልጄን አድንልኝ እያለች ነው እሷ። ለልጆች የያዙትን ለውሾች መስጠት አይገባም ማለት። ቀጥላ ሃይማኖቷን የምትገልጥበት ትልቅ ቃል ተናገረች። ውሾችም እኮ ከለባትኒ ጓ ይበልዑ እምፍርፋራተ ማዕድ ዘይተርፍ፣ ውሾችም ከልጆች የሚተርፈውን ፍርፋሪ ይበላሉ አለች። ሃይማኖትሽ ትልቅ ነው፣ እንደ ሃይማኖትሽ ይሁንልሽ ተባለች። ተስፋ ሳትቆርጥ የሄደችበት፣ የሃይማኖትን ጽናት የተመለከትንበት የዚህ ሴትዮ የታሪክ ክፍል ሃይማኖትሽ ታላቅ ነው እንዲባል አደረገ እና ሃይማኖት ታላቅ የሚባለው በስራ ሲገለጥ ነው። በዚህ ምክንያት ታላላቅ ሰዎች ታላላቅ ሃይማኖት ትልቅ ሃይማኖት ታላቅ ሃይማኖታቸው ሃይማኖት ታላቅ ሃይማኖት እንዲህ እየተባለ ይገለጣል ማለት ነው።
እሺ፣ ይህን ያህል እንግዲህ ከመጽሐፍ ቅዱስ ካነሳን ወደ ምግባር ልንመጣ ነው። እንግዲህ የያዕቆብ መልእክት 2:14 እስከ 17 ስራ የሌለው እምነት ቢኖር በራሱ የሞተ ነው ይለናል እና ጌታችን መድኃኒታችን ኢየሱስ ክርስቶስም በማቴዎስ ወንጌል ምዕራፍ 7 ቁጥር 17 ላይም መልካም ዛፍ መልካም ፍሬ ያደርጋል የሚል አምላካዊ ቃልም አለ። እነዚህ ነገሮች እስቲ አስማምተን ምግባር እንግዲህ ሃይማኖት አለን የምንል ሰዎች አለን። ሃይማኖት፣ እምነት ሁለቱም እያወራረስን ነው የምንጠቀመውና ሃይማኖታችንን እምነታችንን የምንገልጸው በህይወት በተግባር ስለሆነ ምግባርን ምን ማለት ነው?
ሃይማኖት ያለ ስራ የሞተ ነው። ቅዱስ ጴጥሮስ ቅድም እንደገለጥከው አዎ፣ ሃይማኖት እንተ አልባቲ ምግባረ ሰናይ ምውት ይእቲ ለሊሃ።
ያዕቆብ እንዳለው
ምግባር የሌላት ሃይማኖት እንግዲህ ከግዕዙ ቃል በቃል ስንተረጉመው ምግባር የሌላት ሃይማኖት የሞተች ናት ነው የሚለው። ስለዚህ የኛ ሃይማኖት የሚገለጠው በምግባር ነው። እንደ ቤተክርስቲያን አስተምሮ ስጋ በሃይማኖት ምግባር በነፍስ ተመስሏል። ስለዚህ የእኛም እምነት መሆን ያለበት በስራ የሚገለጥ ሃይማኖት ነው። ቅዱስ ያዕቆብ በንጽጽር ሲናገር እንዲያውም አጋንንትም እንኳን እንዲህ እንዲህ አይነት እምነት አላቸው በማለት ነው የሚናገረው። ቃል በቃል ለማንበብ ያህል ቁጥር 18 ላይ ባነበው ከተቻለ፣ ነገር ግን አንድ ሰው አንተ እምነት አለህ፣ እኔም መልካም ስራ አለኝ፣ እስቲ ሃይማኖትህን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራ ያሳይሃለሁ ይላል። አንተም እግዚአብሔር አንድ እንደሆነ ታምናለህ፣ መልካም ታደርጋለህ። እንዲህስ አጋንንትም ያምናሉ ይንቀጠቀጣሉ አለ። ሃይማኖት አላቸው፣ ምግባር የላቸውም። የሚገርም ሃይማኖት ነው ያላቸው። የተበላሸ ሃይማኖታቸው በነገራችን ላይ መጽሐፍ ቅዱሳዊ ሃይማኖት ነው ያላቸው። ይህ ዝም ብሎ ሃይማኖት አይደለም፣ እውነተኛ ሃይማኖት ነው ያላቸው። የሚገርመው አሁን የስነ ፍጥረት መጽሐፍ ብንመለከት ከዚህ በተጨማሪ ከምሽቱ 1 ሰዓት ሁሉም አጋንንት ይጸልያሉ፣ ስላላጠፋን እናመሰግናለን ብለው። ምናልባት እንደውም በዚያ ሰዓት ሰይጣን አሳሳተኝ ቢል ሰው ራሱ ሰይጣን የሚስቅ ይመስለኛል። አሁን እንግዲህ የሚጸልዩ የሚጨርሱበትን አልጻፈልንም፣ ግን ከምሽቱ 1 ሰዓት ሁሉም አጋንንት ይጸልያሉ ስላላጠፋህን ብለው እና ፍቅር ግን የላቸው። በሃይማኖታቸው ውስጥ ፍቅር የለም። በሃይማኖታቸው ውስጥ ሰላም የለም። በሃይማኖታቸው ውስጥ ለሌላው ማሰብ፣ ለሌላው በጎ ማድረግ የሚባል ነገር የለም። ሰው በሃይማኖት እድናለሁ ብሎ ተስፋ ማድረግ የሌለበት አጋንንታዊ እምነት ስለሚሆንበት ነው። ሰው ዝም ብሎ ደረቅ ሃይማኖት ብቻ ከሆነ ያለው ያ አጋንንታዊ ሃይማኖት ነው የሚባለው።
ምግባር ከሌለው ስራ ከሌለው
እንደውም በምድራችን ይመስለኛል አሁን አሁን አጋንንታዊ ሃይማኖቶች እየበዙ ነው። የሚለዩበትም አለ። ቢያንስ አጋንንት እንዳልኩ የቡድን ሃይማኖት የላቸውም፣ የጎሳ ሃይማኖት የላቸውም። እውነተኛውን ሃይማኖት ያምናሉ። ይሄ በብዙ መጽሐፍ ቅዱስ እኮ ተጽፏል። ክርስቶስ ወልደ እግዚአብሔር ምንት ብነ ምስሌከ፣ የእግዚአብሔር ልጅ ክርስቶስ ሆይ ከአንተ ጋር ምን አለን እያሉ እኮ ሲጮሁ ተሰምቷል በመጽሐፍ ቅዱስ አይደል? ከሰዎች በወጡ ጊዜ አጋንንት በጣም ያምናሉ። በትምህርተ ኅቡዓትም ተመልከተ ዲያብሎስ ምን እንደተናገረ ሃይማኖቱን ልነግርህ ነው። መኑ ውእቱ ዝንቱ ዘየዐውዶ ስብሐት፣ ትምህርተ ኅቡዓት ላይ እንዲህ መኑ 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 መኑ፣ ይሄ ማን ነው፣ ይሄ ማን ነው፣ ይሄ ማን ነው እያለ ይመጣ ይመጣና ዝንቱ ውእቱ ኢየሱስ ዘተሰቅለ ዘቦቱ ጸጋማይ የማናየ ኮነ። ይሄማ ለካ እኔ በጲላጦስ ፊት ያቆምኩት አውቆ እንደ ተራ ፍጡር አምላኬ አምላኬ ሲል የሰማሁት ይሄማ እኔን ከቀደመ ክብሬ ወደ ታች አወረደኝ፣ አዳምን በእኔ ቦታ ያመጣ፣ የግራውን ወደ ቀኝ የቀኙን ወደ ግራ ማለት እኔን ከነበረ ክብሬ ወደ ታች አወረደኝ፣ አሁን ስጋ ለብሶ የተገለጠ፣ በእኔ ቦታ ደግሞ አዳምን ከውድቀት ወደ ቀደመ ክብሩ የመለሰ እሱ ነው። እንኳንስ እሱን በሱ ያመኑት ሰዎቹን እንኳን ከዚህ በኋላ ምንም አድርግባቸው ዘንድ ስልጣን የለኝም ብሎ በኢየሱስ ክርስቶስ የባሕርይ አምላክነት አምኗል። ትምህርተ ኅቡዓቱ ይህን ይናገራል ከመጽሐፍ ቅዱስ ባሻገር። ስለዚህ ትክክለኛ እምነት አላቸው። ሰው አሁን የሚለየው ግን ቡድናዊ ሃይማኖት አለ፣ ቅድም ያለው የፖለቲካ ሃይማኖት አለ፣ ገንዘብ ተኮር ሃይማኖቶች አሁን አሁን እየመጡ ነው። ይህ ሁሉ ባለበት ሁኔታ ግን ፍቅር ከሌለ አሁንም በሁለት መንገድ ስህተት ይሆናል። እውነተኛ ሃይማኖት ይዘው ምግባር የሌላቸው ሰዎች በአጋንንት ይመሰላሉ። እውነተኛ ሃይማኖት ሳይኖራቸው እውነተኛ ፍቅርና ሰላም ካልሰበኩም ከአጋንንት የሚያነሱ ናቸው። ቢያንስ አጋንንት እውነተኛ የፍቅር ሕይወት ባይኖራቸውም ሰላም ባይኖራቸውም ግን እውነተኛ ሃይማኖት አላቸው።
ሳምንታዊ የብርሃን ልጆች መርሃ ግብራችን ነው። እምነትን በተግባር በሚለው ልዩ መሰናዷችን ዛሬ ከመምህር ስሙር አላምረው ጋር ሃይማኖት፣ እምነት እና ምግባር በሚል ዙሪያ በሰፊው እየተወያየን እንገኛለን። ይህን መርሃ ግብራችን ደግሞ ስፖንሰር ያደረገልን የዮድ አቢሲኒያ አስጎብኚና የጉዞ ወኪል ነው። የዮድ አቢሲኒያ አስጎብኚና የጉዞ ወኪልን እጅግ አድርገን እናመሰግናለን።
በ2012 ዓ.ም ወደ ቅድስት ሀገር ኢየሩሳሌም ልዩ መንፈሳዊ ጉዞ ከዮድ አቢሲኒያ አስጎብኚና የጉዞ ወኪል ጋር። ሁሌም በምንሰጠው አገልግሎት ከበሬታና አመኔታ የተቸረው ድርጅታችን ዮድ አቢሲኒያ ዛሬም እንደ ትላንቱ ደረጃውን በጠበቀ መስተንግዶ፣ ጥንቃቄና ኃላፊነት ባለው አሰራር የምዕመናንን ደህንነት ጠብቀን ሁሉንም ቅዱሳን ስፍራዎች ለማስጎብኘት ለደብረ ዘይትና ለትንሣኤ የ2012 ዓ.ም በዓል ወደ ቅድስት ሀገር ኢየሩሳሌም ጉዞ ምዝገባ ጀምረናል። እርስዎም የታደሰ ፓስፖርቶን በመያዝ ቦሌ ብራስ ሆስፒታል አጠገብ በዮድ አቢሲኒያ የባህል ምግብ አዳራሽ ቅጥር ግቢ ውስጥ ወይም 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ አንደኛ ፎቅ ላይ ከሚገኘው ቢሮአችን ፈጥነው ይመዝገቡ። በቡድን ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ እንሰጣለን። ለበለጠ መረጃ በሞባይል ቁጥራችን 0927 35 66 54 ወይም 53 ላይ ይደውሉልን። ዮድ አቢሲኒያ አስጎብኚና የጉዞ ወኪል፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
መምህር እንግዲህ እስቲ ካቆምንበት እንቀጥል።
እሺ፣ አጋንንት ሃይማኖት አላቸው፣ ምግባር ግን የላቸውም። ሰው እውነተኛ ሃይማኖት እያመነ እንኳን በጎ ምግባር ከሌለው ከአጋንንት አይሻልም። ምግባር የነፍሳችን የሃይማኖታችን ነፍሱ ነው። ይህን ካልን በማቴዎስ ወንጌል ምዕራፍ 25 ቁጥር 21 ላይ፣ የማቴዎስ ወንጌል ምዕራፍ 25 ቁጥር 1 ስለ 10ሩ ቆነጃጅት ይናገራል መጽሐፍ ቅዱሱ። እነዚህ 10 ቆነጃጅት አምስቱ ሰነፎች ናቸው፣ አምስቱም ልባሞች ናቸው። ከእነዚህ መካከል አምስቱ ዘይታቸውን ከማሰሮ ጋር ይዘዋል። አምስቱ ሰነፎች ግን ማሰሮ ብቻ ነው የያዙ። ሙሽራው ሲመጣ ዘይታቸውን ይዘው እያበሩ መግባት አልቻሉም። አምስቱ ልባሞች ግን መብራታቸውን እያበሩ ወደ ተዘጋጀው አዳራሽ ገቡ። በሩ ተዘጋ። በኋላ መጡ እነዛ ሰነፎች መብራታቸውን ሳያበሩ ባዶ ኩራዝ፣ ባዶ ማሰሮ ይዘው ዘይት የሌለው ይዘው መጡ እና አንኳኩ። አርኅወነ ንባሉ አማን አማን እብለክን ኢያእምረክን፣ እውነት እውነት እላችኋለሁ አላውቃችሁም አላቸው። ጉዳዩ ይሄ የነዳጅና የማሰሮ ወይም የላምባና የኩራዝ ጉዳይ አይደለም፣ ምሳሌ ነው። ይሄ የያዙት ማሰሮ ሃይማኖት ነው። ጋኑ የሃይማኖት ምሳሌ ነው። የሰነፎቹ ጋን አላቸው፣ ኩራዙ አላቸው፣ ዘይቱ ግን የሚበራው የሚታየው ግን የላቸው፣ የሚበራው ነገር የላቸው። ምን ማለት ነው ይሄ? ክርስቶስ በመጣ ጊዜ ፋኖስ እንድንይዝለት አይጠብቅም። ያ መብራት ምንድን ነው ያለ እንደሆነ ሃይማኖት አላቸው። በማሰሮ የሚመሰለው ሃይማኖታቸው ነው። በዘይቱ የሚመሰለው ደግሞ ምግባር ነው። ፍቅር የላቸውም፣ ትህትና የላቸውም። በአጠቃላይ ከምንዘረዝረው በጎ ምግባር የላቸውም። ሃይማኖት ግን አላቸው። ማሰሯቸውን ይዘዋል። በማሰሮ ብቻ ግን ወደ ሙሽራው አዳራሽ መግባት አልተቻለም። ስለዚህ ቅድም አንተ እንዳልከው መልካም ፍሬ የማያፈራ ዛፍ ይቆረጣል፣ መብቀል አይደለም ዓላማው፣ ማፍራት ነው። መብቀልማ ዛፉን በቅሏል። አይ የማያበቅል እኮ አይደለም ያለው አይደለ እንዴ? ያልበቀለ ዛፍ ይቆረጣል አይደለም፣ ያልበቀለ አይቆረጥም። መብቀል አለመብቀሉ ጥያቄ ውስጥ አልገባም። ከበቀለ በኋላ አላፈራም ነው። መብቀል በሃይማኖት መኖር ነው፣ ሃይማኖት አምኖ። ማፍራት ግን ስነ ምግባር ነው። የሚቆረጠው ስላላፈራ ነው። ስለዚህ እነዚህ አምስት ሰነፍ ሴቶችም ከሙሽራችን ከኢየሱስ ክርስቶስ ጋር የማይገቡ ሰዎች ምሳሌ፣ ወደ መንግስተ ሰማያት የማይገቡ ሰዎች ምሳሌ ሆነው የተጠቀሱት ሃይማኖት ስለሌላቸው አይደለም፣ ምግባር ስለሌላቸው ነው። በሌላ መልኩ ማቴዎስ 7:21 ላይ ሃይማኖት የሌላቸው ሰዎች ደግሞ አሉ። ሃይማኖትም ይጠየቃል፣ ምግባር ብቻ አይደለም በእርግጥ። እና እነዚህ ደግሞ ምግባር አላቸው፣ የተወሰነ ምግባር አላቸው፣ ሃይማኖት ግን የላቸውም። ምን ይላሉ? ክርስቶስ በመጣ ጊዜ አቤቱ በስምህ ትንቢት ተናገርን፣ በስምህ አጋንንትን አወጣን፣ በስምህ እንዲህ እንዲህ እናደረግን፣ በስምህ ትንቢት ተናገርን ይላሉ። እውነት እውነት እላችኋለሁ አላውቃችሁም ይላቸዋል። አላውቃችሁም ያላቸው ምግባር ስለሌላቸው አይደለም፣ ሃይማኖት ስለሌላቸው ነው። ሃይማኖት ሳይኖራቸው ትንቢት የሚናገሩ፣ ሃይማኖት ሳይኖራቸው ነቢይ ነን የሚሉ፣ ሐዋርያ ነን የሚሉ፣ መልካም ዛፍ ሳይሆኑ መልካም ፍሬ እናፈራለን የሚሉ እነሱ ናቸው ሐሰተኛ ነቢያት፣ ሐሰተኛ ሐዋርያት፣ ሐሰተኛ ቅዱሳን። እነዚህን ነው ክፉ ዛፎች ሆነው መልካም ፍሬ ማፍራት የማይችሉ እያለ ከላይ የሚገልጣቸው ቅድም በጠቀስከው ምዕራፍና ቁጥር ላይ። እና እነዚህ ሰዎች ደግሞ በሌላ መልኩ ዝቅ ብሎ ቁጥር 21 ላይ ሃይማኖት የላቸው በምግባር እንጸድቃለን ብለው የሚያስቡ ናቸው። በትንቢት መናገርም እንደ ጽድቅ የሚቆጥሩ፣ መንኖ መኖር በራሱ ብቻ በመነን ብቻ ጽድቅ ሊሆን አይችልም። ሃይማኖት ያስፈልገዋል። በምናኔ ከተባለ እኮ በዓለም ላይ በቡዲዝም ትምህርት ውስጥ ትልቅ የተመስጦ ሕይወት አለ። በጣም ምናኔውን ይኖሩታል። ምን አይነት ምናኔ ነው የሚለውን ስንመለከተው ግን ሌላ ነው። ድንግልና ከተባለ ጋኔን ማግባት ባይችልም ግን ድንግል ነው። ድንግል እኮ ነው። ድንግል ስለሆነ ግን ጽድቅ የለም። አይ ማግባት አይችልም እናውቃለን። ምክንያቱም መልአክ ነው፣ ረቂቅ ነው። ግን ድንግልም ይባላል፣ ችግር የለውም። ድንግልና ለበረከት የሚሆን አይደለም ለማለት ነው። እና ጤዛ ልሶ ድንጋይ ተንተርሶ መኖር ከሃይማኖት ጋር ሲሆን ነው። ሌሎችም ተአምራቶቹ በሰውም ለራስ የሚፈጸሙ ነገሮች ሃይማኖት ከምግባር፣ ምግባር ከሃይማኖት ሳይስማማ ከሆነ እውነት እውነት እላችኋለሁ አላውቃችሁም። እዚህ በምዕራፍ 25 ላይ ምግባር የሌላቸው ሰዎች አላውቃችሁም ተብለዋል። በዚህኛው ደግሞ ሃይማኖት የሌላቸው ሰዎች አላውቃችሁም ተብለዋል። ስለዚህ ሃይማኖትና ምግባር ሲስተካከል ነው እኛ ከአጋንንት የተለየ ሰዋዊና ሐዋርያዊ እምነት አለን የምንለው። የሚያድነንና መንግስተ ሰማያትን የሚያወርሰንም እሱ ነው። ሌላ ጊዜ ደግነት ምናልባት ጥያቄው እንዳይሰፋብን እንጂ በሐዋርያት ሥራ ምዕራፍ 10 ላይ በጎ ስነ ምግባር ያለው ሰው ወደ በጎ ሃይማኖት ደረጃ እስኪመጣ ድረስ ቆርኔሌዎስን እግዚአብሔር ጠርቶታል። አንዳንድ ጊዜ በጎ ምግባር ሲኖራቸው ሰዎች ቅን ልቡና ስለያዙ ያ ቅን ልቡናቸው ወደ በጎ ሃይማኖት ይመራቸዋል። በዚህ ዘመን ግን የምናየው ክፉ ልብና ክፉ ሃይማኖት ይይዛል ሰው። የጎሳ፣ የአካባቢ፣ የፖለቲካ የተመረዘ ነገር አስተሳሰብ ይይዝና ወደ በጎ ነገር እንኳን መሄድ መሸጋገር አይችልም። ራሱ ወድቆ ሀገርን ትውልድን መጣል ይፈልጋል። እና አንዳንድ ጊዜ በጎ ልቡና ያላቸውን ሰዎች እግዚአብሔር በምግባራቸው ምክንያት ወደ በጎ ሃይማኖት ሲወስዳቸው እናያለን። እንዲህ አይነት ነገሮች የሉም ማለት አይደለም፣ ይኖራል። እና ከዚህ ሁሉ ጋራ በጎ ልቡና በጣም አስፈላጊ ነው ለማለት ፈልጌ።
ስለዚህ ሁለቱን አስማምተን ልንኖር ያስፈልጋል።
ሁለቱን አስማምተን፣ ሁለቱ ካልተስማሙ ከአጋንንት እንኳን ያነሰ ነው ለማለት ነው።
እሺ፣ አመሰግናለሁ መምህር። እንደው በመጨረሻ ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ በማቴዎስ ወንጌል ምዕራፍ 25 ቁጥር 31 ጀምሮ ዳግም ምጽአት ሲመጣ የምንጠየቃቸው ስድስት የቤት ስራዎች አሉ። ተርቤ፣ ተጠምቼ፣ ታምሜ፣ ታርዤ፣ ታስሬ፣ እንግዳ ሆኜ። እነዚህ የምግባር ተግባራት ናቸው፣ ወይም ደግሞ በሕይወት ልናደርጋቸው የሚገቡ ነገሮች ናቸው እና ከዚህ ጋር እስቲ አስማምተህ እነዚህን ሀሳቦች ግለጥልን።
መድኃኒታችን ኢየሱስ ክርስቶስ በመጣ ጊዜ ጥያቄ ይጠየቃል ትውልዱ። ያኔ የሚደሰት አለ፣ የሚያለቅስ አለ። ያ መቼ ማቴዎስ ምዕራፍ 5 ላይ ያለው ቃል ዛሬ የሚያዝኑ ብፁዓን ናቸው፣ እስመ እሙንቱ ይትፌስሑ፣ ይደሰታሉና እያለ የሚመጣው ደስታ የሚገለጠው አሁን ነው። ዛሬ የሚደሰቱ ደግሞ በተቃራኒው ያዝናሉ። የት ሲያዝኑ እናገኛቸዋለን? የዮሐንስ ራእይ ምዕራፍ 1 ቁጥር 7 ጀምሮ ሲያለቅሱ እናያቸዋለን። አይሁድ ክርስቶስ ለፍርድ ሲመጣ ያለቅሳሉ። በበረት በከብቶች በረት ተወልዶ ሳቁበት፣ በግርማ መለኮቱ ሲመጣ ያኔ ያለቅሳሉ። ምን የሚያስለቅስ ነገር አለ ያለ እንደሆነ አምላካችን ኢየሱስ ክርስቶስ በመጣ ጊዜ የሚጠይቃቸው ጥያቄዎች አሉ። ቅድም እንዳልነው ሃይማኖትን ያያል፣ ስነ ምግባርን ያያል። ነዳጅና ማሰሮና ዘይቱ አንድ ላይ ከሌሉ መዳን የለም እና የቤተ ክርስቲያን ሊቃውንት ዘላለማዊ ቅጣት እና ዘላለማዊ ሐሴት የሚሰጥበት፣ ዘላለማዊ ደስታና ዘላለማዊ ስቃይ የሚሰጥበት የመጨረሻው ፍርድ ይሉታል። እንደዚያ ነው ማቴዎስ 25:31 ጀምሮ ያለው። እና መድኃኒታችን ኢየሱስ ክርስቶስ ለፍርድ ሲመጣ ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታረዝ አላለበሳችሁኝም፣ እንግዳ ሆኜ አልተቀበላችሁኝም፣ ብታሰር አልጠየቃችሁኝም፣ እንዲህ እንዲህ አይነት ነገሮችን ነው የሚጠይቀው። ይህ እንግዲህ ስነ ምግባር ነው። በጸጋው ድኛለሁ የሚሉ አካላት እንዲሁም ሊያስቡት ከተገባ ይህንን ነው። የተራበን ማብላት ሃይማኖት አይደለም፣ ስነ ምግባር ነው። የተራቆተን ማልበስ ሃይማኖት አይደለም፣ በሃይማኖት የሚገኝ ስነ ምግባር ነው። በሃይማኖት የሚገኝ ስነ ምግባር። ሰብዕና ከተባለ ግን ያለ ሃይማኖት ዩኒሴፍም ያበላል፣ World Food Program ም ይመግባል። የሃይማኖት ዋጋ አይደለም። ነገር ግን ይሄኛው የሚለየው በሃይማኖት የሚደረግ ስነ ምግባር ደግሞ ያስፈልጋል። እና በጸጋው ድኛለሁ የዳንኩ ሰው ለምንድን ነው የተራበ አላበላህም ተብዬ የምኮነነው? እኔ ክርስቶስ እኔን ካጸደቀኝ በመስቀል ተሰቅሎ እኔን ጸድቀሃል ካለኝ በፍርድ ሲመጣ ለምንድን ነው ሃይማኖቴን ብቻ ነው እንጂ አምናሃል በእኔ ኢየሱስ ጌታ መሆኑን ታምናለህ ብሎ እኮ አይደለም የሚጠይቀው። እሱ እንዳለ ሆኖ የባህሪ አምላክነቱን ማመኑ እንዳለ ሆኖ በዚህ መሰረትነት ብራብ አብልተኛል ብጠማ አጠጥተኛል የሚለው አንድ ጥያቄ ነው። ስለዚህ በጎ ስራዎች ያኔ የምንናገርባቸው በጎ ስራዎቻችን ሰማያዊ መዝገቦቻችን ናቸው። ያኔ እንዲያውም አሚሃ ዕለተ ትብህም አፍ ወተአሰር ልሳን ይላል። ያኔ ተናጋሪ አንደበት ሁሉ ትታሰራለች፣ አንደበት ይዘጋል። ክፉ አንደበት ሲዘጋ በጎ አንደበቶች ደግሞ መናገር የሚጀምሩበት ጊዜ ነው፣ በበጎ ስራቸው አማካኝነት። ስለዚህ በጎ ስራ፣ በጎ ሃይማኖት የግድ አስፈላጊ እንደሆነ የሚያሳይ ነው። ከዚህ በተጨማሪ ግን ሁለተኛውን ትርጉም ለማየት ምናልባት እዚህ ጋር ሌላ ጥያቄ ከሌለ ወደ ሁለተኛው ትርጉም ባልፍ፣ እንዲሁ በደረቁ ልብስ ማልበስ ብቻ አይደለም፣ ውሃ ማጠጣት ብቻ፣ ምግብ ማብላት ብቻ፣ የታመመን መጠየቅ ብቻ አይደለም። ጥያቄው ከዚህ ያለፈ ነው። ክርስቶስ መጣ ጊዜ እኛን የሚጠይቀን ምንድን ነው? ይሄ ጥያቄ ብራብ አላበላችሁኝም አለ። ምንድን ነው ረሃብ? በነቢያት አመጽ ረሃበ እክል ወጽምአ ማይ ረሃበ ፍትሰ ወጽምአ ማይ እምሰሚዐ ቃለ እግዚአብሔር፣ በምድር ላይ ረሃብን አመጣለሁ አለ። ረሃቡ የእንጀራ ረሃብ አይደለም፣ የእግዚአብሔርን ቃል ከመስማት ነው እንጂ ይላል። አሁን ምድራችን ላይ ትልቅ ረሃብ አለ። እኛ እንደ ኢትዮጵያ ውስጥ ላለን እንደ ምሳሌ ኢትዮጵያን እንጠቀምና እንደ ሀገር ብንራብ ምናልባት ቅድም ያላቸው የረድኤት ድርጅቶች እኛን ሊመግቡን ይችላሉ። ዱቄቱን፣ ዘይቱን ሊሰፍሩልን፣ ጨርቁን ሊልኩልን ይችላሉ። ሃይማኖታዊ ረሃብ ብንራብ ግን ሀብታም ሀገሮች ሊረዱን አይችሉም። ይሄ ከሀብታሞች ኪስ የሚወጣ እንጀራ አይደለም። ምድር ላይ ረሃብ አለ። ብራብ አላበላችሁኝም ሲል የእንጀራ ረሃብ ብቻ አይደለም፣ የሃይማኖት ረሃብ የተራቡ ሰዎች አሉ። ሰው ለነሱ ምን አበላ የሚለው የሚጠይቀን። የስጋ ረሃብተኞች ብቻ ሳይሆኑ የነፍስ ረሃብተኞችም እኛን ያስጠይቁናል። መጠማትም እንደዛው ልጅነትን የተጠሙ አሉ። ስጋውን ደሙን የክርስቶስን ጥምቀትን የተጠሙ አሉ። እነሱም ናቸው። ብራቆት አላለበሳችሁኝም አለ። ምንድን ነው የመራቆት? መድኃኒታችን ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ቁጥር 14 ላይ ኢየሱስ ክርስቶስን ስለመልበስ ወይም አዲሱን ሰው ልበሱት እያለ ይነግረናል አይደል? ኢየሱስ ክርስቶስን ልበሱት፣ ልብሳችን እኮ ነው። ልበሱት ማለት እግዚአብሔር እንደ ጨርቅ አይለበስም። በሃይማኖት የምንለብሰው ልብሳችን ነው። ስጋውን በልተን ደሙን ጠጥተን ቃሉን ሰምተን የምንኖርበት አምላካችን የሚያኖረን አምላካችን ነው። አሁን ስለ ጨርቅ ብቻ አይደለም፣ ስለ መንፈሳዊ ልብሶች፣ ስለ ሃይማኖት ልብሳችንም ጭምር ነው። እና የተራቆቱ ብዙዎች ናቸው፣ የሃይማኖት ልብስ ያልለበሱ፣ የክርስትናውን ልብስ ያልለበሱ።
ስለ እነሱም ነው እግዚአብሔር የሚጠይቅ። የሚገርመው ግን እነዚህ የተጠየቁ ሰዎች ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም ሲሉ መቼ ተርበህ አይተንህ ይሉታል፣ መቼ ተጠምተህ አይተንህ ይሉታል። ይህንን አንድ ሊቅ ሲተረጉመው ስጋቸው ሲሞት ክፋታቸው አልሞተም አብሮ ይላል። አሁንም ከነተንኮላቸው እዛ ይከራከራሉ። አይተዋል እኮ ማቴዎስ 10 ላይ በስሜ ቀዝቃዛ ውሃ የሰጠ ወይም በጻድቁ ስም ቀዝቃዛ ውሃ የሰጠ ዋጋውን በነቢዩ ስም ወይም በጻድቁ ስም ይቀበላል እያለ፣ ወይም ደግሞ ከነዚህ ከታናናሾቹ ያደረጋችሁት ለእኔ ያደረጋችሁት፣ እኔን የተቀበለ እናንተን ተቀበለ የሚለውን ቃል ወዘተርፈ ያውቃሉ። ግን እንደማያውቁ ሆነው እኮ መቼ ተርበህ አይተን ይላሉ፣ መቼ ተጠምተን አይተን ይላሉ። ለሁለቱም መልስ አለ። ብዙ ወንጌልን የተራቡ፣ ብዙ ክርስትናን የተራቆቱ ሰዎች አሉ። የሚበላ የሚጠጣ ቁሳዊውን ምግብ ያጡ የመጡ ሰዎችም አሉ። እና መቼ አይተንህ አይባልም። በወንጌል ግን ተርጓሚው እንደነገረን መቼ አየንህ ይላሉ። በቃ አይታችሁኛል ይላቸዋል። አዎ፣ አሁን የምናያቸው ብዙ ረሃብተኞች አሉ። የወንጌል ረሃብተኞች አሉ። ከክርስትና የተራቆቱ አሉ። ከጸጋ የወጡ አሉ። ለእነሱ ሁሉ እኛን ይጠይቀናል። ከሊቀ ጳጳሱ እስከ አጻዊ ኆኅቱ ድረስ ተጠያቂ ነው። በዚህ ጉዳይ ላይ ምን ሰራ ነው። ስራ ማለት አሁን አሁን በምናየው ዓለም ውስጥ የቤተ ክህነት ስራ ማለት እንግዲህ እኔን ጨምሮ ማለት ነው ዝውውርና ቅጥር ነው። እንደዚህ ነው ወይ? ቤተክርስቲያን ሲመረቅ ሄዶ እንኳን ደስ አላችሁ ማለት ነው ወይ? ቤተክርስቲያን ማለት በሁለት ነገሮች ላይ የተመሰረተች ናት። በሚገቡትና በሚወጡት ላይ፣ ማለት ያሉትን መጠበቅ፣ የሄዱትን መፈለግ። እንደ ቤተክርስቲያን ብንመለከት አሁን ሁለቱንም ላይ ጥያቄ አለ። ያመነውን እንኳን ይዘን መጠበቅ መቀጠል አልቻልንም። እንኳን አዲስ ልናመጣ። ይሄ ነው የሚጠየቀው። ብራብ አላበላችሁኝም፣ ብታሰር አላስፈታችሁኝም አለ። ከኛ በረት ተወስደው በኃጢአት የታሰሩትን እኮ ነው የሚለው። በክህደት የታሰሩትን ማለት ነው። እነሱንም ከኃጢአት ገመድ ተፈተው ወደ ቤተክርስቲያኗ እንዲመጡ አልተደረጉም ማለት ነው። በጥሬ ቃሉ ስንመለከተው ደግሞ ብታሰር አላስፈታችሁኝም አይደለም። በነገራችን ላይ አልጠየቃችሁኝም ነው የሚለው። ማስፈታት ሌላ ነገር ነው። ብራብ አላጠገባችሁኝም አይደለም፣ አላበላችሁኝም ነው። ምንም ላይኖርህ ይችላል። ጥቂት አስተዋጽኦ ማድረግ ብቻ በቂ ነው ማለት ነው። እንደው ከባድ ነገር አይደለም የታዘዝነው። ስለዚህ እነዚህን ጥቃቅን ነገሮች እንደ ሃይማኖት ግን ብዙ ዋጋ ያላቸውን ነገሮች ደግሞ በማድረግ ከተጠያቂነት ልንድን ይገባል። ይሄ ሳይሆን ቢቀር ግን ባለሀብቶች፣ ቁሳዊ ባለሀብቶች፣ ምድራውያን ባለሀብቶች የተራበ የተጠማ ባለማጠጣታቸው፣ የተቸገረን ባለመርዳታቸው ተጠያቂ ይሆናሉ። መንፈሳውያን ባለሀብቶች ደግሞ ካህናቱ፣ የቤተክርስቲያን መሪዎች ደግሞ በመንፈሳዊ ረሃብ፣ በመንፈሳዊ ርዛት፣ በመንፈሳዊ እስራት ውስጥ ያሉትን ሰዎች ባለመጠየቃቸው ተጠያቂ ይሆናሉ። ስለዚህ ከዚህ ጥያቄ ለመዳን ክብሩን ለመውረስ በሁለቱም መንገድ መንፈሳዊውንም ረሃብ፣ ስጋዊውንም ረሃብ፣ ስጋዊውንም ችግር መንፈሳዊውንም ችግር መፍታት በምንችልበት መንገድ መድከም ያስፈልገናል። ዋጋ ማለት እሱ ነው። ይሄ ከሌለ ግን እናንተ ርጉማን ሂዱ ነው የምንባለው። እግዚአብሔር ከዚህ ይሰውራል።
አሜን። እንግዲህ መምህር ጥያቄዎችን ጨርሻለሁ። እንግዲህ ከሚቀጥለው ሳምንት ጀምሮ ታላቁ ዐቢይ ጾም የሚገባበት ጊዜ ላይ ነው እየተንደረደርን ያለ ነው እና ከሳምንት በኋላ ታላቁን ዐቢይ ጾም እንቀላቀላለን። ስለ ሃይማኖት፣ ስለ ምግባር፣ ማድረግ ስለሚገባን ነገሮች በሙሉ በሰፊው አንስተን ተወያይተናል። በመጨረሻ እኔ የዘነጋሁት ያላነሳሁት ሀሳብ ካለ እንደው ታላቁን ዐቢይ ጾም ምክንያት አድርገህ የምታስተላልፈው መልእክት ካለ እድሉን ልስጥ።
ምንም ዐቢይ ጾምን ምክንያት በማድረግ ላስተላልፈው የምችለው አጭር መልእክት አጋንንት ሁለት መኖሪያ ያላቸው፣ አንደኛው የሰው ልብ ነው። ሁለተኛው ደግሞ ያው ይህ ዓለም ነው። በዚህ ዓለም ይኖራሉ፣ በሰው ልብም ይኖራሉ። እንደ ሰው በዚህ በህዋው ላይም አሉ፣ በምድሩ ላይ አሉ። ከዛ ውጭ በሰው ልቡና አሉ። እና የጾም ጥቅሙ ማቴዎስ 12 ላይ እንደተገለጠው ወእምከመ ወፅአ መንፈስ ርኩስ የዐውድ በድወ ኀበ አልቦ ማይ፣ ርኩስ መንፈስ ከሰው ከወጣ በኋላ ውሃ ወደሌለበት ምድረ በዳ ይሄዳል አለ። ውሃ ወደሌለበት ምድረ በዳ። ከዚያስ እየዞረ እየዞረ ማረፊያ ያጣል። ማረፊያ ሲያጣ እስኪ ወደ ቀደመ ቤቴ ልመለስ ይላል። የቀደመው ሰው በቤት ተመስሏልና ወደ ቀደመው ቤቱ ሲመለስ አጊጦ ተጠርጎ ለዛ ለጋኔኑ ምቹ ቦታ ሆኖ ይገኛል። እሰይ ብሎ ይመጣል። በትንሹ እንዳይሸነፍ ከሱ የከፉ ሰባት አጋንንትን ያመጣል። ወየአኪ ዳህሪቱን ቀዳሚቱ ለውእቱ ብእሲ፣ ለዚያ ሰው ከቀደመው ሕይወቱ ይልቅ የሚመጣው ሕይወቱ የከፋ ይሆናል ይላል። ይሄ እንደ ግለሰብ ብቻ የሚታይ አይደለም፣ እንደ ሀገር በራሱ ዮሐንስ ወልደ ማሪት የሚባል ሰው በራእይ አይቷል። አጋንንት በሰውም ልብ ያድራሉ፣ በሀገር እንደ ሀገርም ያድራሉ። ዮሐንስ ወልደ ማሪት ያየው እሱን ነው። ደም ያፋስሳሉ፣ ሰላም ይነሳሉ፣ ይበጠብጣሉ። አንድ ሰው ላይ ከስምንት ጋኔን አይደለም፣ አንድ ሀገር ላይ 8 ጋኔን ቢያድር ወይም ቢኖር 8 ቢሊዮን ሕዝብን ማነዋወጥ ይችላሉ አጋንንት። ታዲያ ይህንን የምለው ለምንድን ነው? ይህ ወገን አለ መድኃኒታችን ኢየሱስ ክርስቶስ፣ ይህ ወገን በጾም በጸሎት ካልሆነ ከሰው አይወጣም አለ፣ ከሀገርም አይወጣም። በዚህ ሰዓት በክፉ ሰዎች አማካኝነት የሚፈጸም ክፉ ስራ ይኖራል። በክፉ ሰዎች ላይ የሚያድሩ ደግሞ አጋንንት አሉ። ሰው በራሱ ብቻውን ክፉ ሊሆን አይችልም። በእርግጥ ነው፣ ግን ደግሞ የበለጠ ክፋቱን እንዲጨምር የሚያደርገው አጋንንታዊ ልክፍት ሊኖር ይችላል። ስለዚህ ከራሳችን ልብ አይደለም፣ ከሀገር ላይ ከሰዎች አይደለም፣ ከምድሩ ላይ አጋንንት እንዲርቁ፣ ምናልባትም ደግሞ ኢትዮጵያ ከመጣችበት ታሪኳ ይልቅ የሚመጣው ሕይወቷ፣ ኢትዮጵያውያንም የሚመጣው ሕይወታችን የከፋ እንዳይሆን ኢትዮጵያ ላይ የሰፈረ ሰይጣን በጾም በጸሎታችን መውጣት አለበት። ይሄንን የአጋንንትን ኃይል መስበር የሚችል፣ ሰላምን ማምጣት የሚችል፣ የቤተክርስቲያንን ፈተና ሊያወጣ የሚችል ጾም ጸሎት ኖሮን አጋንንትን አሸንፈን የድል የበረከት ጾም ጾመን በሰላም በፍቅር የምንኖርበት ጊዜ እንዲመጣ ከልብ በፍቅር በንስሐ በትህትና ሆነን በመተሳሰብ ሆነን እንጹም። አጋንንት ይወጣሉ። እነሱ ሲወጡም እግዚአብሔር ከኛ ጋር ይሆናል።
እሺ መምህር አመሰግናለሁ። እንግዲህ ተመልካቾቻችን በሀገር ውስጥም በመላው ዓለም ይህን መርሃ ግብር የምትከታተሉ የብርሃን ልጆች በሚለው መሰናዷችን ዛሬ እምነትን በተግባር በሚለው ልዩ ዝግጅታችን ከመምህር ስሙር አላምረው ጋር ሰፊ ቆይታ ስናደርግ ቆይተናል። እንግዲህ መምህር ስሙር አላምረው በቤተክርስቲያናችን አሉ ከምንላቸው ጸጋው ከበዛላቸው ተጠያቂ የቤተክርስቲያናችን መምህር ናቸው። በቦሌ መንበረ ብርሃን እግዚአብሔር አብ ቤተክርስቲያን በስብከተ ወንጌል ኃላፊነት እያገለገሉ ይገኛሉ። መምህር ስሙር አላምረው እዚህ ስቱዲያችን ድረስ መጥተው ተገኝተው ከኛ ጋር በጣም ትልቁን ሀሳብ አንስተን ስለተወያየን በእግዚአብሔር ስም አመሰግናለሁ። እንግዲህ ይህ መርሃ ግብር ስፖንሰር አድርጎ ያቀረበላችሁ ዮድ አቢሲኒያ አስጎብኚና የጉዞ ወኪል ነው። ዮድ አቢሲኒያ የጉዞና አስጎብኚ ወኪል ለእኩለ ጾም ወይም ለደብረ ዘይት ከመጋቢት 10 እስከ መጋቢት 17 ድረስ ለ8 ቀናት የሚቆይ ልዩ ወደ ቅድስት ሀገር ኢየሩሳሌም መንፈሳዊ ጉዞ አዘጋጅቷል። ስለዚህ እየሄዳችሁ በመመዝገብ ወደ ቅድስት ሀገር ኢየሩሳሌም መንፈሳዊ ጉዞ እንድታደርጉ መልእክታችንን እናስተላልፋለን። እንዲሁም ዮድ አቢሲኒያ የባህል ምግብ አዳራሽ ደግሞ በሶስተኛ ደረጃ ይህን መርሃ ግብር ስፖንሰር አድርጎ አቅርቦላችኋል። እንግዲህ ይህን መርሃ ግብር ስትከታተሉ ለነበራችሁ በሀገር ውስጥም በመላው ዓለም ለምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ ለዛሬ የነበረ መሰናዶ ይህን ይመስላል። ሳምንት የታላቁን የዐቢይ ጾም ምክንያት በማድረግ የቅዱስ ያሬድ ድምፅ የሚለውን መሰናዷችን ከሌሎች መርሃ ግብሮች ጋር አካተን ይዘን ቀርባለን። ሰላም ለእናንተ ይሁን።
በ2012 ዓ.ም. ወደ ቅድስት ሀገር ኢየሩሳሌም ልዩ መንፈሳዊ ጉዞ ከዮድ አቢሲኒያ አስጎብኚና የጉዞ ወኪል ጋር። ሁሌም በምንሰጠው አገልግሎት ከበሬታና አመኔታ የተቸረው ድርጅታችን ዮድ አቢሲኒያ ዛሬም እንደ ትላንቱ ደረጃውን በጠበቀ መስተንግዶ፣ ጥንቃቄና ኃላፊነት ባለው አሰራር የምዕመናንን ደህንነት ጠብቀን ሁሉንም ቅዱሳን ስፍራዎች ለማስጎብኘት ለደብረ ዘይትና ለትንሣኤ የ2012 ዓ.ም. በዓል ወደ ቅድስት ሀገር ኢየሩሳሌም ጉዞ ምዝገባ ጀምረናል። እርስዎም የታደሰ ፓስፖርቶን በመያዝ ቦሌ ብራስ ሆስፒታል አጠገብ በዮድ አቢሲኒያ የባህል ምግብ አዳራሽ ቅጥር ግቢ ውስጥ ወይም 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ አንደኛ ፎቅ ላይ ከሚገኘው ቢሮአችን ፈጥነው ይመዝገቡ። በቡድን ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ እንሰጣለን። ለበለጠ መረጃ በሞባይል ቁጥራችን 0927 35 66 54 ወይም 53 ላይ ይደውሉልን። ዮድ አቢሲኒያ አስጎብኚና የጉዞ ወኪል፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
የዮድ አቢሲኒያ የባህል ምግብ አዳራሽ ላለፉት 16 ዓመታት የኢትዮጵያ የባህል አምባሳደር በመሆን የሀገራችንን መልካም ገጽታ አስተዋውቋል። የኢትዮጵያን ባህልና ራሷ ኢትዮጵያን በአንድ ቦታ የሚያገኙበት ዮድ አቢሲኒያ። በባህል ምግብ አዳራሾቻችን ከባህላዊ ምግቦች በተጨማሪ በኢትዮጵያውያን ባህላዊ ጨዋታዎች መንፈስዎን ያድሳሉ። ከመደበኛ አገልግሎቶቻችን በተጨማሪም ለሰርግ፣ ለመልስ፣ ለቀለበት፣ ለልደትና ለተለያዩ ፕሮግራሞች የምግብ ዝግጅት እንዲሁም ለጉዞ የሚሆን አገልግልም አዘጋጅተን እናቀርባለን። ኑ ባህላዊ ቡናችንን ከሀገርኛ ክብሩና ስርዓቱ ጋር እያዩ ይስተናገዳሉ። አምባሳደር ነንና ኢትዮጵያን በባህል አዳራሾቻችን እናስጎበኞታለን። በቂ የመኪና ማቆሚያም አለን። አድራሻ ቁጥር 1 ቦሌ ከብራስ ሆስፒታል አጠገብ፣ ቁጥር 2 ሳር ቤት ከቴሌው ፊት ለፊት። ዮድ አቢሲኒያ የኢትዮጵያ የባህል አምባሳደር።
የልቤ ዜማ ነሽና ሰላም ለአንቺ ምስጋና ሞገሴ ነው ስምሽ ለኔ ስላለሽ ማርያም ከጎኔ። የልቤ ዜማ ነሽና ሰላም ለአንቺ ምስጋና ሞገሴ ነው ስምሽ ለኔ ስላለሽ ማርያም ከጎኔ። በመገፋት ብኖርም እምነቴን አጸናለሁ። በጣቶችሽ ተይዤ አዲሱን ቀን አያለሁ፣ አዲሱን ቀን አያለሁ። ሰምተሻል ልመናዬን፣ ወጣሁኝ ያንን ጥልቁን፣ እሳቱን ባንቺ አልፌያለሁ፣ በምልጃሽ ተፈውሻለሁ። የልቤ ዜማ ነሽና ሰላም ለአንቺ ምስጋና ሞገሴ ነው ስምሽ ለኔ ስላለሽ ማርያም ከጎኔ። የጠላቶችን ራስ የሚቀጠቅጠው የአብራክሽን ፍሬ ተስፋዬን አበራው፣ ተስፋዬን አበራው። የድነት ምክንያት አድርጎሻል፣ ለአዳም ዘር ትምክህት ሆነሻል። የልቤ ብርሃን ፋና አዛኝት ባንቺ ልጽናና። የልቤ ዜማ ነሽና ሰላም ለአንቺ ምስጋና ሞገሴ ነው ስምሽ ለኔ ስላለሽ ማርያም ከጎኔ። የአፌን ጎርጎሮ ምስጋናዬ ወርሶታል። እግሬ ከረግረግ ወጥቶ በሰገነት ተተክሏል፣ በሰገነት ተተክሏል። ሐዘኔ